መረጃ ማግኘት ፈልገናል፣ ግን ፈርተናል። ሕክምና ማድረግ እንዳለብን ገብቶናል፣ ግን ፈርተናል። በጣም ብዙ የምንጠይቃቸው ጥያቄዎች አሉ፣ ግን ፈርተናል። በጤናችን ጉዳይ ላይ የምንፈራባቸው አንድ ጉዳዮች አንዳንድ ጊዜ ሊከሰቱ ይችላሉ። እርሶም እኔም አንዳንድ ጊዜ የምንፈራባቸው ጉዳዮች ሊኖሩ ይችላሉ። ስለምን ላወራ ይሆን? እንግዲህ ዛሬ ፈርተናል በማለት ጀምሬያለሁኝ። በሕክምና ጉዳይ ላይ ሕክምና ቦታ ሄደ ስለ ሕክምናው ለመናገር የፈራህበት ጊዜ አለ?
በእርግጥ እኔ እንደዛ አይነት አጋጣሚ አጋጥሞኝ አያውቅም። ግን ብዙ ሰዎች አሉ ወደ ሕክምና ሄደው መናገር የሚፈሩ ሰዎች አሉ። ማለት ይሄ ሊያሳፍሩን የሚችሉ ህመሞች አሉ። በተለይ ደግሞ ይሄ ነገር ከወንድ ይልቅ ወደ ሴቱ ላይ ያመዝናል መሰለኝ፣ ሴቶች ላይ ያመዝናል። እና በእኛ ማህበረሰብ ደግሞ መርፌ እንኳን ለመወጋት ልብስን ማውለቅ የሚሳቀቁና የሚፈሩ ሰዎች ባሉበት ሁኔታ፣ ማለት ግንዛቤ በደንብ ባልተጨበጠበት ሁኔታ እንደዚህ አይነት በጣም ሊያሳፍሩን የሚችሉ ህመሞችን ወደ ሐኪም ቤት ሄዶ ሐኪም ጋር ለማጋራት በጣም ነው የሚከብደው እና አስቸጋሪ ነገሮች እንዳሉ ይሰማኛል፣ በተለይ በሴቶች በኩል።
አዎ እውነት ነው። ብዙዎቻችን ሴቶች በተለይ የማህፀን ምርመራ ለማድረግ፣ የጡት ምርመራ ለማድረግ፣ በተለይ ደግሞ ሐኪሙ ወንድ ከሆነ የበለጠ እንፈራለን እና ወረፋ በምንይዝበት ጊዜ ስንገባ ምንድን ነው የሚያጋጥመን የሚለው ነገር በጣም ያስፈራናል። ከዛ በኋላ ደግሞ ልብሳችንን ማውለቅ እንዳለብን፣ እንግዲህ የማታውቀው ሰው ፊት ልብስን ስታወልቅ፣ ከዛ ደግሞ እግርህን መክፈት አለብህ። ከዚህ በፊት ማንም ሰው አይቶት የማያውቀውና የአካልህን ክፍል ለሰው ማሳየት አለብህ። መሳሪያዎችን ይጠቀማሉ ሐኪሞች እና ብዙ ጊዜ ሰዎች ምርመራ ማድረግ ያለባቸው እያለባቸው ግን እነዚህ ነገሮች በመፍራት የሚቀሩበት ሁኔታ አለ፣ በተለይ ሴቶች እንዳልከው።
በተለይ ሴቶች ላይ።
አዎ። ስለዚህ ዛሬ ማውራት የፈለኩት ምንድን ነው፣ በተለይ እኛ ሴቶች ልንናገር ልንጠይቅ የምንፈራቸውን፣ በጣም ማወቅ የምንፈልጋቸውን ነገሮች ነገር ግን ለመጠየቅ የምንፈራቸውን ነገሮች ከባለሙያ ጋር ለመወያየት ዛሬ የማህፀንና የጽንስ ስፔሻሊስት ረዳት ፕሮፌሰር የሆኑ አንድ ሐኪም ጋብዣለሁ። ስለዚህ በዛ ጉዳይ ላይ ውይይት እናደርጋለን።
አዎ እንግዲህ ይሄ በዚህ ጉዳይ ላይ ጥልቅ የሆኑ ትንታኔዎች በተለያዩ ሚዲያዎች ላይ ብዙ ጊዜ ሲደመጥ አይሰማም፣ ማለት አይነገርም፣ ለተመልካችም አይደርስም፣ ማህበረሰቡም በቂ ግንዛቤ የለውም።
አዎ።
ቢነገርም ደግሞ በተወሰነ መንገድ ነው እና ዛሬ እንግዲህ በጥልቀት የሚዳሰስ ነው የሚሆነው በባለሙያችን። አብራችሁን ቆዩ።
እንግዲህ ተመልካቾቻችን ዛሬ የምንወያየው በተለይ ሴቶች ለመጠየቅ በጣም የምናፍርባቸው ጉዳዮች ላይ ነው። እነዚህን ጉዳዮች ለመወያየት አንድ ባለሙያ ጋብዤላችኋለሁ። ባለሙያዬ አንቺ ልበል አይደል?
አንቺ ያው።
ራሷ እንድታስተዋውቀን እንደዚሁም ደግሞ የደረስሽበት የትምህርት ደረጃ የሙያ ደረጃ ምን እንደሆነ ለተመልካቾችና ለእኛ እንድታስተዋውቂን በመጋበዝ ልጀምር።
Thank you። እሺ፣ ሶፋኒት ኃይሌ እባላለሁ። በማህፀንና ጽንስ ሕክምና ረዳት ፕሮፌሰር ነኝ። የምሰራው በጥቁር አንበሳ ሆስፒታል አዲስ አበባ ዩኒቨርሲቲ ስር በማህፀንና ጽንስ ሕክምና ትምህርት ክፍል ውስጥ ነው።
እንግዲህ ሴቶች አብዛኞቻችን ብዙ ጓደኞቼን ጨምሮ የማህፀን ምርመራ ማድረግ እንዳለብን፣ በአጠቃላይ የሴቶች ጤና ላይ ትኩረት መስጠት እንዳለብን እናምናለን። ግን ብዙ ሴቶችን ሳነጋግር በጣም የሚፈሩባቸው ጉዳዮች አሉና እንደው ከመጀመሪያው ብጀምርልሽ ብዙ ሴቶች ምን ሲሉኝ ነበረ፣ ሄጄ ራቁቴን ሆኜ እንዴት አድርጌ ነው ምርመራ የማደርገው፣ በጣም ነው የምፈራው ያንን ማድረግ ይላሉና እንደው ምንድን ነው ያ ምርመራ ሲደረግ የሚጠብቁት የሚለውን ብታብራሪልኝ፣ ያለምንም ፍርሃት እንዴት ነው ማድረግ የምንችለው እንደው አጠቃላይ ምርመራ ለማድረግ ከሚለውን ጀምር እስኪ።
ጥሩ። ያው በሴቶች ሕክምና ለማድረግ በሚሄዱበት ጊዜ ያው በጣም የግል የምንላቸው ወይም private የሆኑ ቦታዎቻቸውን ለሌላ ለማያውቁት ሰው ከፍቶ ማሳየቱ አስቸጋሪ እንደሚሆን ሁላችንም መገመት እንችላለን። ግን ያው ሕክምና ትምህርቱ በራሱ እነዚህን ነገሮች address ለማድረግ ይሞክራል። ማለት ማንኛውም የሕክምና ባለሙያ ወይም አገልግሎት ሰጪ ሆኖ ጤና ተቋማት ላይ ያለ ሰው አንዲት ሴት ሕክምና ለማግኘት ወደዛ ተቋም በምትሄድበት ጊዜ ከመጀመሪያው contact ኣቸው ጀምሮ፣ ማለት ሕክምናውን ለማግኘት ወደ ጤና ባለሙያው ቢሮ ስትገባ ጊዜ ጀምሮ ያላቸው ግንኙነት ይሄንን tension ወይም ጭንቀት፣ ፍርሃትና የምትጠብቀውን ነገር አለማወቋን የሚያስተካክል ማድረግ ይቻላል እና ሞቅ ያለ ሰላምታ፣ ጥሩ የሆነ የትውውቅ ስሜት፣ ሰዋዊ የሆነ ግንኙነት መፍጠሩ እሷ ጋር ያለውን ፍርሃትና እንዳልኩሽ anxiety ወይም ጭንቀቱን የመቀነስ እንትኑ ያው እድሉ ይኖራል። አንዳንድ ጊዜ በጣም አስፈላጊ ሆኖ ከተገኘ በወንድ ባለሙያዎች ምርመራው መደረግ በሚኖርበት ሰዓት ሴት የሆነች ሕክምና ፈላጊ ወይም client ሌላ ሴት ይዛ ገብታ ሕክምናውን ማድረግ የምትችልበት ወይም chaperone የምንለው ነገር አለ። ስለዚህ በጣም ፍርሃቱ ካለ ይሄም እድል አለ ማለት ነው። በተለይ በተለይ እንደዚህ ከምንድን ነው ከጾታዊ ጥቃት በኋላ ሴቶች ደስ የማይል experience ኖሯቸው፣ ማለት ልብሳቸው ወልቆ እንደዚህ አይነት abuse ደርሶባቸው በሚመጡበት ጊዜ ያንን experience እንደገና relive እንዳያደርጉት፣ ድጋሚ እንዳይኖሩትና እዛ ስሜት ውስጥ ተመልሶ የመግባት ነገር እንዳይኖር ምቾታቸውንና በራስ መተማመናቸውን ለመጨመር ሌላ ሴት ክፍል ውስጥ የምታውቃት እናት ልትሆን ትችላለች፣ እህት ልትሆን ትችላለች፣ እንደዚህ እንድትገባ ይደረጋል። ከዛ በተረፈ ግን የማህፀን ወይም የመራቢያ አካላት ምርመራ በሚደረግበት ጊዜ ከጸጉር እስከ ጥፍር ራቁት መሆን አያስፈልግም። ስለዚህ ሞቅ ያለ፣ ብዙ ቅዝቃዜ የሌለው ክፍል፣ እንዳልኩሽ ሞቅ ካለ communication ጋር እና private በሆነ መልኩ ብዙ ድምፅና noise ሳይበዛ በንጹህ አንሶላ የግማሹ የሰውነቷ ክፍሏ እየተሸፈነ፣ መታየት ያለበት የሰውነት ክፍል ብቻ እየተገለጠ፣ በተራ በተራ all the way ከላይ እስከታች ራቁት መሆንን ሳይጠይቅ ምርመራው ቢደረግ dignity ን ይጨምራል። ሴት በራስ መተማመኗን ይጨምራል። ድጋሚ ወደ ሕክምና የመምጣት ስሜቷ experience ዋ የተሻለ በሆነ ቁጥር ሌላም ችግር ሲገጥማት ድጋሚ አልሄድም፣ በፍጹም አላረገውም የሚል ነገር ሳይሆን የበለጠ ቶሎ ቶሎ ሕክምና ቦታውን እንደ ቤቷ የማየት ነገር ይፈጥራል። እና በተለይ ይሄ ያው በወንድ ሕክምና ሰጪና በሴት ተገልጋይ መካከል ሲሆን የበለጠ Uptake ኡን የተሻለ ያደርገዋል።
ይከብዳል። አዎ፣ እንግዲህ ከዚሁ ጋር ተያይዞ ስለ ምርመራዎች እናንሳ። አሁን አንዲት ሴት ለምሳሌ የወር አበባ ላይ በምትሆንበት ጊዜ ግን እያመማት ምርመራ ማድረግ ትችላለች? እንዴት ነው የምትሉት?
የሚገርምሽ ብዙ ሰው ይሄን ጥያቄ ይጠይቃል። ማለት in fact ቀጠሮዎች miss የሚያደርጉ ሰዎች ብዙ አሉ። ለምን አልመጣችሁም ሲባሉ አይ በአጋጣሚ period ላይ ሆኜ ነው፣ የወር አበባ መጣ አይነት ነገሮች አሉ። ግን መታወቅ ያለበት ከሕክምናው አንጻር ብዙዎቹ ማለት ማጋነን ይሆናል። ምናልባት ግን አንዳንድ ምርመራዎች የግድ የወር አበባ ላይ ሆኖ የሚሰሩ አሉ። ስለዚህ የወር አበባ የጤነኝነት ምልክት ነው፣ የሴትነት ምልክት ነው፣ የሚታፈርበት ነገር አይደለም። እና ሐኪሙ ለምሳሌ ሆርሞኖች በሚመረምርበት ጊዜ የወር አበባ ዑደት ላይ ሆና የምትሰጠው ሆርሞን የራሱ indication ወይም የራሱ ዋጋ አለው። ስለዚህ በወር አበባ ሰዓት መምጣት ካለባት መምጣት እንዳለባትና ባለሙያው በሚያልፍበት የትምህርት ሂደት ውስጥ ያንን ነገር clearly understand እንደሚያደርግ ማወቅ ያስፈልጋል። እና ያ ማህበረሰብ ውስጥ ያለው አስተያየት፣ እሳቤ እና ያው ያረዳድ ችግር ሕክምናውም ላይ ሲንጸባረቅ ታየዋለሽ። ማለት ሰዎች ልክ ማህበረሰብ ውስጥ ያለውን ነገር ሕክምና ቦታ ላይም እንዳለ መጠበቅ ግን ያ አይደለም።
እውነት ነው።
እና የመካንነት ምርመራዎች፣ የወር አበባ ዑደት ችግሮች፣ ያልተፈለጉ የማህፀን ፈሳሽ ምርመራዎች፣ እነዚህ ሁሉ በወር አበባ ዑደት ሰዓት መሰራት ይችላሉ። አንዳንዶቹ in fact በወር አበባ ሰዓት ቢሰሩ ይመከራል። እና ማንኛውም ሴት የማህፀን ወይም የብልት አካባቢ ችግር ሲያጋጥማት የወር አበባ ላይ መሆን ሕክምናውን ከማግኘት ወደ ሕክምና ቦታ ከመሄድ ሊያግዳት እንደማይገባ በአጽንኦት መናገር እፈልጋለሁ።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
ከዚሁ ጋራ ስለ ማህፀን ፈሳሽ ማንሳት ፈለግኩኝ። ምንድነው የማህፀን ፈሳሽን ስናነሳ አንዳንድ ሴቶች ያው ከወር አበባ ውጭ ያለውን የማህፀን ፈሳሽ ነው የምለውና የማህፀን ፈሳሽ በተፈጥሮ ያለ ነገር ነው ይላሉ አንዳንዶች፣ ሌሎች ደግሞ በጣም ይፈሩታል። እና በተፈጥሮ ያለ የሚባለው የማህፀን ፈሳሽ ምንድን ነው? ሴት ልጅ መጨነቅ ያለባት የማህፀኗ ፈሳሽ ምን ሲሆን ነው? ምን አይነት መልክ፣ ምን አይነት ሽታ ሲያመጣ ነው? እስኪ እነዚህ ነገሮች አንሳ።
አዎ፣ ያው ከማህፀን ፈሳሽ ጋር የተያያዙ complain ኦች ሴቶች የማህፀን ሐኪም ከሚያዩባቸው ምክንያቶች ዋነኞቹ ናቸው። እና ብዙዎቹ የተመላላሽ ሕክምና ፈላጊዎች ወደ ማህፀን ሐኪም ሲሄዱ የመጀመሪያ complain ኣቸው የማህፀን ፈሳሽ ሆኖ እናገኘዋለን። ስታስቲክሱም ያንን ያሳያል። ሴት ልጅ በተፈጥሮ የማህፀን ፈሳሽ አላት።
የማህፀን ፈሳሾቹ ባህሪያቸው፣ ስራቸው እና የሚመነጩበት ቦታ ሊለያይ ይችላል። ለምሳሌ በጣም በተለምዶ ብዙ ሰው የሚረዳው ማለት ግብረ ስጋ ግንኙነት ሊደረግ በሚልበት ወቅት ወይም በሚደረግበት ወቅት ወይም በሚጀመርበት ወቅት process ኡ የሴት ልጅ የስሜት ሁኔታ ከፍ እያለ ሲመጣ ብልት አካባቢ፣ በተለይ የውጭኛው የብልት አካባቢ ወይም በሮች አካባቢ ያሉ ፈሳሽ አመንጪ glands የምንላቸው ወይም ትናንሽ እጢዎች ወይም እንደ ሽምብራ የሚመሳሰሉ ነገሮች አሉ። ከነሱ ላይ የሚመነጨው ፈሳሽ አላማው፣ ስራው፣ advantage ኡ የግብረ ስጋ ግንኙነት process ኡ በሚቀጥልበት ጊዜ የሚኖረውን friction ለመቀነስ lubricate የሚያደርግ ወይም ያን አካባቢ በበቂ ሁኔታ የሚያረጥብ ፈሳሽ ማምረት ነው። ስለዚህ ይሄ ተፈጥሯዊ ነው። In fact በማይኖርበት ጊዜ ግብረ ስጋ ግንኙነትን አስቸጋሪ የማድረግ፣ painful ወይም በጣም በህመም የተሞላ የማድረግ፣ ቁስለቶች እንዲፈጠሩ የማድረግም ነገር አለው እና እጅግ በጣም ጤናማ የሆነና የምንፈልገው ነው። ሌላው ምንድን ነው? ከላይኛው የማህፀን በራፍ አካባቢ የሚመነጨው ፈሳሽ በዋነኝነት የማህፀኑን በር seal አድርጎ ዘግቶ የማቆየት ስራ ይሰራል። ያው እንደ የወር አበባ ዑደት ጊዜ የተለያየ አይነት consistency ወይም ምንድን ነው የሚባለው ይሄ ውፍረትና ቅጥነት ሊኖረው ይችላል። በተለይ እንቁላል ከተፈለፈለ በኋላ የዘር ፈሳሽ በቀላሉ ወደ እንቁላሉ ጋር ደርሶ እንቁላሉን እንዲያፈነዳና fertilize እንዲያደርግ ወይም ጽንስ እንዲፈጠር መንገድ መክፈት ስላለበት ቀጠን ብሎ ይኖራል።
ይኖራል ፈሳሽ።
ግን ቀጠን ብሎ ውፍረቱን በመቀነስ በሌላ enzymatic ወይም በሌላ አይነት activity ባክቴሪያዎችን የመከላከል ግን ደግሞ ቀጥኖ የዘር ፈሳሹን የማሳለፍ ሚና ይጫወታል። በሚቀጥንበት ጊዜ የበለጠ ወደ ታች የመውረድ እድል ስለሚኖረው ፓንት ላይ እና ምናምን ላይ ይታያል እና ይሄ ተፈጥሯዊ ነው፣ መኖርም አለበት።
ይህም ተፈጥሯዊ ነው።
ወፍሮም የሚገኝበት ጊዜ አለ እንዳልኩሽ። እሱ ደግሞ እንቁላል ከመፈልፈሉ በፊት አይነት ሰዓቶች ላይ እንደዛ ሆኖ እናገኘዋለን። እና እነዚህ ነገሮች ተፈጥሯዊ ናቸው። ሊደነገጥባቸው፣ ሰዎች ሊጨነቁባቸው አይገቡም። ስለዚህ normal የሆነውን ማወቅ፣ ጤናማ የሆነውን ማወቅ ችግሮች ሲፈጠሩ ለመለየት እድል ይሰጣል። እና ችግሮች ሲፈጠሩ ምን ምን ነገሮች expect እናደርጋለን ላልሽው፣ የመጀመሪያው ነገር የማህፀን ፈሳሹ የተፈጥሮ color ኡ መታወቅ አለበት። ውሃማ መሆን አለበት። አንዳንዴ ወተት ሊመስል ይችላል። እሱም ያው እንዳልኩሽ በተለይ የመጀመሪያ እርግዝና በተለይ ሲኖር የመጀመሪያዎቹ ጥቂት ወራት ላይ ያንን ነገር የማየት ነገር አለ፣ which is normal። ከእርግዝና ጋር ተያይዞ ፈሳሽ መጨመር፣ ወተታማ ፈሳሽ መኖር በጣም የሚጠበቅ ነው። ከዛ ውጪ ግን መጥፎ ጠረን ያላቸው ፈሳሾች፣ color ኣቸው አረንጓዴ አረንጓዴ ቢጫ ወይም መግላማ ቢጫ የሆኑ ፈሳሾች፣ መጠናቸው ከተለመደው እጅግ በጣም ብዙ የሆኑ፣ ማለት መደገፊያ እንደ panty liner፣ ሞዲስ ወይም ጨርቅ፣ ሌላ ማንኛውም ሴቶች ሊጠቀሟቸው የሚችሉ ነገሮች፣ ማንኛውም ኢትዮጵያ ሴት በአቅራቢያዋ የምታገኘው መደገፊያ የሚጠይቅ የፈሳሽ ደረጃ ያ የሕክምና ወይም የጤና ባለሙያ ምክርን መጠየቅ ያስፈልገዋል፣ ምንነቱን ለማወቅ ማለት ነው። እና ብዙ ጊዜ እነዚህ sexually transmissible ወይም በግብረ ስጋ ግንኙነት የሚተላለፉ ወይም የአባላዘር በሽታዎች እነሱ የማህፀን ፈሳሽ ለውጥ በማምጣት ይታወቃሉ።
የአባላዘር በሽታዎች።
ስለዚህ አንደኛው የአባላዘር በሽታ ከሌላው የተለየ አይነት የማህፀን ፈሳሽ ለውጥ ቢያመጣም generally ግን ከተፈጥሮ ውጪ የሆነ የማህፀን ፈሳሽ በማምጣት ስለሚታወቁ ሴቶች ይሄ ነገር ሲከሰት ምናልባት ችግሩ ከአባላዘር በሽታ ጋርም ሊያያዝ ስለሚችል ሕክምና ማግኘቱ advisable ነው።
አዎ፣ እውነት ነው። ብዙ ጊዜ ሴቶች ቅድም እንዳነሳሽው የትኛው ነው ጤናማ፣ የትኛው ነው ደግሞ ጤናማ ያልሆነ የሚለው ላይ ግራ ስለሚጋቡ ይሄ ነገር በጣም መረጃ ይሰጣቸዋል ብዬ ተስፋ አድርጋለሁ። ከዚሁ ከፈሳሽ ጋር ካነሳን አይቀር ስለ ሽታ አንስተናል እና ያው ሁላችንም ሁሌ ንጹህ መሆን እንፈልጋለን። ሽታ በተፈጥሮ አለ ወይስ ደግሞ ይሄ ነገር እንዴት ነው? ምክንያቱም ሴቶች ያው ራሳቸው ቆሻሻ ነን ብለው በጣም ራሳቸውን የሚያጸዱባቸው ነገሮች አሉ እና ከሽታ ጋር ተያይዞ፣ ከማሳከክ ጋር ተያይዞ ጤናማ የሚባለው ምንድን ነው? ለሕክምና እርዳታ የሚዳርጉት ነገሮች ምንድን ናቸው?
አዎ፣ ይሄ በተለይ በጣም ብዙ በቃ ምንሽ በስራችን የምናየው almost everyday የምናየው ነገር ነው እና ይሄ ነገር በደንብ clear አድርጌ መናገር እፈልጋለሁ ወይም ግልጽ አድርጌ መናገር እፈልጋለሁ። የማህፀን ፈሳሽ ጠረን መቀየር ምክንያቱ እንዳልኩሽ ብዙ ሊሆን ይችላል፣ ግን በብዛት በጣም እጅግ አደገኛ ወይም አደገኛ ወይም በጣም ጉዳት ላይ ሊጥል በማይችል መልኩ ሲከሰት ምክንያቱ የማህፀን አካባቢ flora እንለዋለን ወይም በቋሚነት እዛ ግድግዳ ላይ የሚኖሩ የተለያዩ አይነት ህዋሳት አሉ።
ያን ቦታ የሚጠብቁ።
ቦታ የሚጠብቁ፣ thank you፣ በጣም ቆንጆ ቃል ነው። እና ቦታ የሚጠብቁ ህዋሳት አሉ። እነዛ ህዋሳት የራሳቸው balance አላቸው ወይም የራሳቸው ecosystem አላቸው። አንዱ አንዱን ይጠብቃል። Check and balance አለ። እና አንዳንዴ ለምሳሌ አንቲባዮቲክ በሚወሰድበት ጊዜ ወይ ደግሞ እንደዚህ አሁን እኛ tropics አካባቢ አይደለም የምንኖረው፣ ብዙ season ኣችን ሞቃታማ ነው፣ ፀሐያማ ነው አይደለ? እንደዛ በሚሆንበት ጊዜ በጣም ጥብቅ ያሉ ሱሪዎችን መልበስ፣ በጣም የሞቁ underwear ፓንት መልበስ፣ እንደዚህ አይነት በሚኖርበት ጊዜ እዛ አካባቢ ላይ ሙቀት ይኖራል። በተለይ ደግሞ ሽንት ቤት ተጠቅመው ሲወጡ ታጥቦ በደንብ ሳያደርቁ ልብስ መልበስ ሙቀትን ከእርጥበት ጋር አቀላቅሎ እንዲፈጠር ያደርጋል። ያ ደግሞ ይሄ በተለምዶ yeast የምንለው ወይም ፈንገስ እንዲያድግ ምቹ የሆነ environment ይፈጥራል። ያው ለምሳሌ ቤትሽ ውስጥ የምታየው ነው። እንጀራ ተጋግሮ ወዲያው በትኩሱ ላስቲኩን ሽፍንፍን አድርገሽ ብታፍኚው የመሻገት እድሉ ይጨምራል።
ቶሎ ይሻግታል።
Yeast ማለት እሱ ነው። አንድ ቤተሰብ ናቸው፣ የሚኖሩበት ቦታ ነው እንጂ የሚለያየው። እና ventilate ማድረግ፣ ሁልጊዜ dry መሆኑን ማረጋገጥ ያስፈልጋል።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
እና ኢትዮጵያ ውስጥ ያው የ weather condition ኑ በራሱ፣ ያለው አየር በራሱ በተደጋጋሚ ለፈንገስ ወይም ለ yeast ያጋልጠናል። እና ሴቶች ግራ በሚገባቸው መልኩ ቶሎ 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 ማሳከክና እንደዚህ አይብ በሚመስል ፈሳሽ ይፈጠራል እና ይሄ ከዛ ጋር የተያያዘ ነው። ስለዚህ ይሄ ፈንገስ እንዳልኩሽ ነው፣ አብሮን የሚኖር ነው። ግን በተወሰነ መጠን፣ መጠኑ ከመጠን በላይ ሲበዛ፣ በጣም ሲያድግ እና በጣም ሲመቸው ምልክቶች ማምጣት ይጀምራል። እየተፈረከረከ መውጣት ይጀምራል። ፈሳሽ ያመጣል ማለት ነው እና ይሄ አንዱ ነው። በእርግጥ ሌሎች ከጀርባ ያሉ ተጓዳኝ በሽታዎች ለምሳሌ እንደ ስኳር፣ እንደ HIV ያላቸው ሰዎች በሰውነት በሽታ መከላከል አቅም መዋዠቅ ምክንያት ለፈንገሱ በተደጋጋሚ ሊጋለጡ ይችላሉ።
ይጋለጣሉ።
እና አንዳንዴ ፈንገሱ በጣም ቶሎ ቶሎ ሲመጣ እንደ ተፈጥሯዊ መዛባት ነው ብሎ ከማሰብ ሌላ ችግር ሊኖር ይችላል ብሎ አስቦ ሕክምና ቦታ መሄድ እና አንዳንድ ነገሮችን check ማድረጉ ይረዳል፣ ይጠቅማል፣ እንደ መግቢያ ማለት ነው። ግን በአብዛኛው ይሄ ነው።
ጥሩ ነው።
ከዛ በተረፈ ሌላው መጥፎ ጠረን ወይም እንደዚህ የሚያመጣ ማህፀን ፈሳሽ እንዳልኩሽ ያ ደግሞ bacterial vaginosis ወይም BV እንለዋለን። ሌሎቹ ኦክሲጅን ጠል የምንላቸው የባክቴሪያ አይነቶች እዛ አካባቢ ሲበዙ ነው። እና የማህፀን ግድግዳ በ chemistry pH የምንለው ነገር አለ። pH acidic አለው፣ neutral አለው፣ basic አለው። የማህፀን ግድግዳ pH ኡ acidic ነው። ከ3.5 እስከ 4.5 ወይም ከ3.5 እስከ 4.5 ነው። ከዛ በሚተልቅበት ጊዜ መዛባቶች የምንላቸው ነገሮች የሚመጡት ያኔ ነው። እና ከግብረ ስጋ ግንኙነት በኋላ የዘር ፈሳሽ ያንን pH ያዛባል። ምክንያቱም የዘር ፈሳሽ የራሱን pH ይዞ ስለሚመጣ በወር አበባ ሰዓት ደሙ በራሱ ያንን pH ያዛባልና እነዚህ ሁኔታዎች ሲኖሩ የማህፀን አካባቢ ፈሳሽ ጠረን መቀየር ይከሰታል። እና በተቻለ አቅም acidity ውን መጠበቅ የሚባለው ለዛ ነው። እና ያ በሚሆንበት ጊዜ እንደዚህ ያለ ምክንያት አንቲባዮቲኮችን አለመውሰድ፣ እንዳልኩሽ በጣም ከመጠን በላይ ሙቀትና መታፈጎችን ማስወገድ። ምክንያቶቹ ብዙ ሊሆን ይችላሉ። ሃይማኖታዊ አለባበስ ሊሆን ይችላል፣ ብዙ ነገር ሊሆን ይችላል። ግን ምክንያቱን ተረድቶ የራስ መፍትሄ መስጠቱ አስፈላጊ ነው። አለበለዚያ በየቀኑ ለዚህ ጉዳይ በየጤና የሕክምናው መሄዱ feasible የማይሆንበት ሁኔታ ስላለና መነሻውን ስታቂ ማስተካከያውና መድረሻውን የማወቁ ነገር ስለሚኖር ያው ይሄን ነው ማለት የምፈልገው።
እውነት ነው። ደስ ይላል። ከዚህ ጋር ተያይዞ ስለ pH፣ ስለ balance ስታወሪ ምን አስታወስኩኝ? ብዙ ሴቶች በጣም ንጹህ መሆን ይፈልጋሉ። በሳሙና ይታጠባሉ። አንዳንዶች በሎሚ፣ አንዳንዶች ጨው በውሃ ይላሉ። ያው ዞሮ ዞሮ ቅድም ይሄ ተፈጥሯዊ የሆነውን ነገር ካለመረዳት ይመስለኛል ፈሳሽ የተባለ ነገር እንዳይኖር ያንን ቦታ በተለያየ ኬሚካል ያጥባሉ። አንዳንዶች ደግሞ ሐኪም አዞልናል lactic acid የሚሉም አሉ። ስለዚህ pH ኡ እንዳይዛባ በቤታችን ውስጥ በሳሙና፣ በምን አይነት ሳሙና ከታጠብንም መታጠብ አለብን ወይስ ደግሞ መታጠብ ምንድን ነው የሚያስፈልገው ለዛ አካባቢ?
ጥሩ ነው ማለት ያው እንዳልኩሽ ነው። መጀመሪያ ፈሳሽ ብቻ መኖሩን፣ ጤናማ ፈሳሽ መኖሩን በመፍራት ወይም ፈሳሹን መቀበል ባለመቻል ወደ ተለያየ በሳሙና መታጠብ፣ በጨው በምናምን መታጠብ ሂደቱ ሰዎች ይገባሉ። ያ በራሱ መጥፎ ፈሳሽ እንዲፈጠር ያደርጋል። ከዛ በኋላ መስበር የማይችሉት vicious cycle የሚባለው ነገር ውስጥ ይገባሉ። በአማርኛ እንግዲህ መተርጎም ባልችልም እና ይሄ ትክክል አይደለም። ገላቸውን ሲታጠቡ ከገላቸው ጋር አንድ ላይ በሳሙና መታጠብ ይችላሉ። ከዛ በተረፈ ግን pHኡ የሚጠበቀው lactic acid በሚባል አሲድ በሚያመነጭ ባክቴሪያ ነው። ያ ባክቴሪያ እኛ አለን በተፈጥሮ፣ ገዝተን የምናመጣው ነገር መሆን የለበትም። ስለዚህ እስከ disrupt ካላደረግሽ ወይም ሌላ ችግር ኖሮ ያ ባክቴሪያ መኖር አቅቶት በቁጥር እስካልተመናመነ ድረስ pHኡን ጠብቆ ያቆያል። ስለዚህ ሌላ ነገር ውስጥ መግባት አያስፈልግም። ሳሙና በተፈጥሮ ራሱ የ saponification የምንለው process basic ነው አይደለ? ሳሙና base ነው፣ acidic ነገር አይደለም። ስለዚህ ሰውነታችን የምንታጠብበት ሳሙና ለዛ ቦታ አይሆንም። የግድ detergent መጠቀም ካስፈለገ ወይም መታጠቢያ ነገር መጠቀም ካስፈለገ ምን ያህል እንግዲህ available እንደሆነ ባላቅም አሉ መታጠቢያዎች እንዳልሽው የ lactic acid wash የሚባሉ፣ ከዚሁ lactic acid ከሚባለው ባክቴሪያ extract ተደርገው የሚሰሩ መታጠቢያዎች አሉ።
እኛ ሀገር ግን በብዛት የለም እሱ። ስለዚህ ዝም ብሎ በውሃ መታጠቡ ይመከራል።
በውሃ መታጠቡ ይመከራል። እሱንም አለማብዛት ይመከራል እና ከታጠቡ በኋላ የግል personal የሆነች ፎጣ ወይም towel አዘጋጅቶ ማድረቅ እና መድረቁን ማረጋገጥ ልብሳቸውን ከመልበሳቸው በፊት ያ ግድ ነው።
ስለዚህ አሁን ለምሳሌ አንዲት ሴት በቀን እንበልና ሽንት ቤት ስድስት ጊዜ ብትሄድ፣ ስድስት ጊዜ ብትታጠብ ቦታውን እያበላሸች ነው ማለት ነው።
አይመከርም ነው እሱማው ማለት አይመከርም።
Okay።
መሆንም ካለበት መጨረሻ ላይ መድረቅ አለበት። ምክንያቱም wetness እርጥበቱ ውሃ pHኡ 7 አይደለ?
አዎ።
It's neutral። ስለዚህ የ acidity ውን ትንሽ ያሳጣል እና በጣም በተደጋገመ ቁጥር የምናየው ነው። አሁን በሃይማኖታዊ rituals ምክንያት በምናምን ምክንያት ቶሎ ቶሎ የሚታጠቡ ሰዎች በተደጋጋሚ ለማሳከክ፣ ለፈንገስ፣ ለእንደዚህ አይነት ነገር የመጋለጥ ነገር አለ እና በተቻለ አቅም ሁሌም ልንረዳው የሚገባው ነገር ተፈጥሮ ሙሉ ናት፣ ሌላ ችግር እስከሌለ ድረስ መንገዶች አሏት የራሷ እና በራሳችን መንገድ ለማድረግ በሞከርን ቁጥር ነው እንትኖች ይመጡትና in fact ችግሮች ካሉ ሁልጊዜም ጤና ባለሙያ ማማከር ጥሩ ነው። ማለት እነዚህ ነገሮች ብቻ ላይሆኑ ይችላሉ ምክንያቶቹ፣ ግን ጤነኛ ለሆነ ሰው እና ምንም ሌላ ተጓዳኝ ችግር ለሌለው ሰው በተደጋጋሚ በውሃ በሳሙና እየታጠቡ እርጥበትን መፍጠር በኋላ ለምናያቸው የማሳከክ እና የፈሳሽ መብዛት አይነት ነገሮች ያጋልጣል።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እንግዲህ አሁን አንዲት ሴት ችግር አለብኝ ብላ ካሰበች ምርመራ በየዓመቱ ማድረግ አለባት ወይስ ምልክት ስታይ ነው? በአጠቃላይ የማህፀኗን ጨምሮ የሴት ጤና የምንለውን ምርመራ ማድረግ መጀመሪያ ያለባት መቼ ነው አንዲት ሴት?
የሴት ጤና ስትዩ ያው ትንሽ broad ነው እንደዛ specific መራቢያ ገባኛ።
አዎ፣ እንደው የመራቢያ አካላትን፣ የጡትን እንዲህ እንዲህ ነገሮችን።
የማህፀን እንግዲህ በጣም በተለምዶ በተለይ አሁን ለኛ ማለት ምልሽ እያደጉ ላሉ ሀገራት እንደ ኢትዮጵያ አይነት ትልቁ ማነቆ የሆነብን ነገር የማህፀን ጫፍ ካንሰር ነው። ይሄ ደግሞ በቂ የሆነ ፍተሻ ከተደረገለት በጊዜ ሊደረስበት የሚችልና ታክሞ መዳንም የሚችል የካንሰር አይነት ነው። ከሌሎቹ የካንሰር አይነቶች እንግዲህ ለየት የሚያደርገው ይሄ ነው እና በአብዛኛው ያው የንቃተ ህሊና አለመኖር፣ በጣም ብዙ ልጆች መውለድ እና የነዚህ ፍተሻዎች አለመኖር ወይም screening services አለመኖር ብዙ ሴቶች በማህፀን ጫፍ ካንሰር ተጠቂ እንዲሆኑ አድርጓል። እና አንዲት ሴት ግብረ ስጋ ግንኙነት ማድረግ ከጀመረችበት ሶስተኛው አመት አንስቶ እነዚህን ፍተሻዎች ማድረግ ይመከራል። ያ የሚሆነው ለምንድን ነው? የማህፀን ጫፍ ካንሰር የሚከሰተው human papilloma virus ወይም HPV በምንለው የቫይረስ አይነት ነው እና ያ ቫይረስ በግብረ ስጋ ግንኙነት የሚተላለፍ ነው እንደ ማንኛውም አባላዘር በሽታ። ነገር ግን ወዲያውኑ ምልክት የሚያሳይ ሳይሆን ራሱን ደብቆ ሴሎች ውስጥ በማስቀመጥ ከጊዜ ብዛት የሴሎቹን ባህሪ ቀይሮ የዋህነታቸውን እንዲያጡና የከፋ ነገሮች እንዲያደርጉ የሚያደርግ ነው። ስለዚህ ቶሎ ከተደረሰበት ያን መግታት ይቻላል። አሁን ደግሞ እንግዲህ ጊዜው ያመጣው ትልቁ ነገር even ይሄንን HPV የምትይውን ቫይረስ መከላከል ተችሏል በ vaccine ወይም በክትባት።
በክትባት።
ስለዚህ ቅድመ
ቅድመ መከላከል ይቻላል።
coitarche ወይ ግንኙነት ከመጀመሩ በፊት፣ ምክንያቱም 80% ሰው ወንድም ሆነ ሴት የዚህ ቫይረስ ተሸካሚ ነው።
አረ።
አዎ፣ በጣም common ነው። ወደ 100 አይነት ዘሮች አሉት።
ወንዶቹ ጋር ይበዛል፣ ሴቶቹ ጋር?
ወንዶቹም ጋር ሴቶቹም ጋር አለ። ሴቶቹ ላይ ነው ግን ችግር የሚያመጣው። ማለት በተለምዶ እነዚህ ኪንታሮት ምናምን የምትያቸውም ነገሮች በሱ ነው የሚመጡት። ግን የከፋው ነገሩ ያው ይሄ የውጭኛው የማህፀን ጫፍ ካንሰር እና የውጭኛው የብልት ካንሰር የምንለው ነው።
የማህፀን ጫፍ ካንሰር።
እሱ ወንድም ሴትም ላይ ሊከሰት ይችላል። በተለይ background HIV ምናምን በሚኖርበት ጊዜ። እና ይሄ ቫይረስ በኮንዶም የምትከላከየው አይደለም። ምክንያቱም በሰውነት ንክኪ፣ በሰውነት ፈሳሽ ንክኪ ብቻ ሊተላለፍ ይችላል እንደ HIV ኮንዶም ብለሽ። ስለዚህ እነዚህ vaccine ኦች ላይ ወይም እነዚህ ክትባቶች ላይ መስራት ለአንድ ሀገር ትልቅ እንትን ነው፣ ትልቅ የቤት ስራ ነው። በዛ መልኩ ነው ማለት የማህፀን ጫፍ ካንሰርን at least in the long run በረዥም ጊዜም ቢሆን መግታት የምንችለው። እያ ግን parallelly እየሆነ እያለ ያው የተጋለጡትን ደግሞ የማህበረሰባችንን ክፍሎች መታደግ የምንችለው እነዚህን የፍተሻዎች strictly በማድረግ ነው። እና ሰው ንቃተ ህሊናው ኖሮት ወደ ሕክምና እየመጣ እንዳልኩሽ regularly እነዚህ ነገሮች ማድረግ አለበት። ግንኙነት ከተጀመረ ከ3 ዓመት በኋላ especially ከ21 ዓመት በላይ ላሉ ሰዎች ይመከራል። ብዙ አይነት ፍተሻ መንገዶች አሉ። ናሙና ፈሳሽ እስከ መውሰድ ወይም ደግሞ ዝም ብሎ በአይን ኬሚካሎችን apply አድርጎ የሚቀቡ ነገሮችን አድርጎ በአይን ማየትና ለውጦቹን መከታተል እንደዚህ እንደዚህ አይነት አሉ። በተለያየ መልኩ መጥተው እንግዲህ ሰዎች ቀለል ብሏቸው እንዲያደርጓቸው እድሉን ፈጥሯል እና service ኡ እስካለ ድረስ ሰዎች ይህንን ቢያደርጉ ይመከራል። አንዴ ንጹህ ነው ከተባለ በኋላ ዝም ብሎ መቅረት ሳይሆን በየ3 ዓመቱ ድጋሚ ድጋሚ check ማድረግ ያስፈልጋል። ምክንያቱም ለውጦቹ ቫይረሱ ከኖረ በኋላ እስከ 20 ዓመት ይፈጃሉ ካንሰር ለመድረስ። ስለዚህ at least አንዲት ሴት 70 ዓመቷ ሆኖ እድሜዋ ከዛ በላይ እስካልሆነ ድረስ እነዚህን test ኦች በየ3 ዓመት እንድታደርግ ይመከራል። HIV ያላቸው ሴቶች የበለጠ ይሄ ቫይረስ እድሉን አግኝቶ በፍጥነት ወደ ካንሰር የመሄድ ነገሩ ስላለ በየአመቱ ከሌላው ሰው በተለየ check እንዲያደርጉ ነው ያለው recommendation።
ብዙ ጊዜ ሴቶች መረጃን የምናገኘው እርስ በርስ ከሴቶች ወይም ያው ቡና ላይ ሲጠጡ እንበለው እንደዛ ነው። እና መረጃን ይህን የመሰለ መረጃን ከየት ታገኛለች አንድ ሴት? አሁን በእናንተ ስራ ላይ፣ በእናንተ ሙያ ላይ መረጃን ከየት እንድታገኝ ነው የምትጠብቁት?
ጥሩ ጥያቄ ነው። እንግዲህ ማለት ያው እነዚህ አይነት information ኦች ማህበረሰብ ውስጥ ሰዎች የበለጠ ያው እህትን፣ ጎረቤትን፣ ጓደኛን የማዳመጥ ነገሩ አለ። ያ ክፋት የለውም። ከዚህም በፊት ብየዋለሁ። ግን የሚዲያ outlet ኦቻችን ሌሎቹም ምልሽ አሁን social media ውም አለ፣ ኢንተርኔቱም አለ። Information የሚተላለፍባቸው platform ኦች ሰፍተዋል። እድሉ ብዙ ሆኗል። ተደራሽነቱና የ information ኦቹ quality ይመስለኛል ችግሩ እና የበለጠ ተደራሽ ማድረግ ያስፈልጋል። ማለት የጤና ባለሙያው ነው ይሄን አስተያየት መስጠት ያለበት፣ ምክሩን መስጠት ያለበት፣ guide ማድረግ ያለበት ብዬ አስባለሁ። ምክንያቱም እነዚህ structure ያላቸው እውቀቶች ናቸው እና በሰዎች አስተሳሰብ እና በሰዎች እይታ ወይም perception ላይ ብቻ ሊመሰረቱ አይገባም። እና ሰዎች የበለጠ ንቃተ ህሊና እንዲኖራቸው እንፈልጋለን የምንል ከሆነ እነዚህን information ኦች ተደራሽ ማድረግ I think የሁላችንም የቤት ስራ ይመስለኛል።
እውነት ነው። በጣም አመሰግናለሁ ዶክተር ሶፋኒት፣ እንግዲህ ጊዜሽን አመቻችተሽ ለዚህ በጣም አስፈላጊ ጉዳይ እዚህ ድረስ ስለመጣሽ፣ በሌላም አጋጣሚ በሰፊው የምንጫወትባቸው ሰፊ ጉዳዮች እንዳሉ ግልጽ ነው።
እኔም አመሰግናለሁ። ደስ ይለኛል።
እንገናኛለን ብዬ ተስፋ አደርጋለሁ። በጣም አመሰግናለሁ።
Thank you። እኔም አመሰግናለሁ።
የዛሬው ሕይወቴ ፕሮግራማችን እንግዲህ የተከታተላችሁትን ይመስል ነበረ። ሳምንት እንገናኝ።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎኑ ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።